أهلا ቤተሰብ፣ እንዴት ናችሁ? ዛሬ ቃል በገባሁላችሁ መሰረት የ YouTube ቪዲዮ እንዴት edit እንደማደርግ፣ thumbnail እንዴት እንደምሰራ አሳያችኋለሁ። CapCut ላይና Canva ላይ thumbnail እንዴት መጠቀም እንዳለብን በደንብ አሳያችኋለሁ። So subscribe በማድረግ ቤተሰብ ሁኑ። ምናልባት አዲስ ከሆናችሁ ሀይሚ ነኝ። እዚህ ቻናል ላይ ለእናንተ የሚጠቅሙ ነገሮች፣ እኔ ያለፍኩባቸውን ነገሮች፣ የረዱኝን ነገሮች አካፍላለሁ። ስለዚህ ቤተሰብ ሁኑ። አሁን ወደ CapCut ነው የምንሄደው። እንዴት ቪዲዮ edit እንደምናደርግ አሳያችኋለሁ። የ YouTube ቪዲዮ ማለት ነው። እዚህ ጋር new የሚለውን ትነካላችሁ። ልክ ከገባችሁ CapCut ታወርዱና መጀመሪያ ከ App Store ላይ ሊሆን ይችላል፣ ከ Play Store ላይ በኢሜይላችሁ ትከፍቱታላችሁ። ከዛ እዚህ ጋር new project የሚለውን እንነካለን፣ አዲስ ቪዲዮ ልናቀናብር ስለሆነ። ስለዚህ የት እንሄዳለን? ቪዲዮ ነው የፈለግነው፣ የ YouTube ቪዲዮ ረዘም ያለ እንዲሆን። ቆይ፣ مثلا እኔ ይሄን ቪዲዮ edit ማድረግ
ዛሬ
የ YouTube ቪዲዮ ስትቀርጹ እንደዚህ ቅረጹት። Okay። ከዛ እዚህ ጋር እንመጣና መጀመሪያ ድምጹ ትሰጡታላችሁ። አነስ ያለ ድምጽ ካለው በደንብ ጎላ እንዲል ማለት ነው። እስከ መጨረሻ
ዛሬ ላለንበት ህይወት
Cutting ነው መጀመሪያ ማሳያችሁ። Basic ኡ በቃ ማወቅ ያለባችሁ ነገር cut ማድረግ፣ የማትፈልጉትን part ቆርጣችሁ ማውጣት። ለምሳሌ እኔ እዚህ ጋር አልፈለግኩትም እንበል። Okay፣ እንደዚህ ይመጣና ይቺ speech የምትለው አታያችኋለች። ይቺ እነካታለሁ፣ speech የምትለዋን ማለት ነው። ከዛ ቆረጥኩት። እስከ እዚህ ጋር ደግሞ ትንሽ ልፍ ብዬ አሁንም እቆርጠዋለሁ speech። ከዛ እንደዚህ ነካውና ይችን delete የምትለዋን ነካታለሁ። አስወጣሁት። ማትፈልጉ part ለምሳሌ የማይሆን ድምጽ ከገባባችሁ ስትሰሩ ቪዲዮ መሀል ላይ የሆነ ሳቃችሁ ከመጣ ምናምን እንድቆራርጡበት ማለት ነው። ከዛ አሁንም ሄዳለሁ። Cutting ነው ይሄ፣ cutting ይባላል። በቃ በጣም ቀላል ነው። ግዴታ ግን YouTube ላይ ቪዲዮ ስትሰሩ የሚያስፈልጋችሁ ነገር ቢኖር cutting ነው። Cut ማድረግ ማለት እንደዚህ ነው። Okay፣ ከዛ ደግሞ አኒሜሽን መጠቀም ከፈለጋችሁ፣ አሁን ይሄን ቪዲዮ ለምሳሌ እኔ cut አድርጌዋለሁ አይደለ? እዚህ ላይ አኒሜሽን መጠቀም ከፈለግኩ እዚህ ጋር አኒሜሽን እጠቀማለሁ። አኒሜሽን ስትጠቀሙ free አለ፣ ብር የማያስከፍል የሚያስከፍል አለ። እዚህ ጋር ለምሳሌ እቺ የዶቃ ምልክት፣ ሰማያዊ ምልክት ያለባት ብር ይጠይቃል። በኋላ ላይ ጨርሳችሁ እንትን ስትሉ እሺ አይላችሁም፣ CapCut ብር ይጠይቃችኋል። ስለዚህ እኛ የምንፈልገው እንደዚህ ባዶ የሆነው شوفوا የሆነ ቪዲዮ ሲመጣ ምናምን አኒሜሽን መጠቀም ስትፈልጉ ማለት ነው። ለየት ማድረግ አሪፍ ነው። ልክ እንደ
መስራት የምትፈልጉ ሰዎች
ይገባው እንደዚህ ማድረግ እንችላለን ማለት ነው። አሁን ይሄንን ካደረግኩት upload አያደርግልኝም በኋላ እንትን ብሎ ሲጨርስ፣ edit አድርጌ ሲጨርስ። ስለዚህ እኔ የማደርገው free ይችን ነው ማለት ነው። ይሄ ብር አያስከፍልም። ከዛ ሲወጣ ለምሳሌ ቪዲዮ አሁን መጀመሪያ ሲገባ ነው እንደዚህ ያደረግነው። ልክ መጨረሻ ላይ ደግሞ out የሚለው ይታያችኋል። Out ሲያበቃ ቪዲዮ እንደዚህ ማድረግ እንችላለን። ወይ እንደዚህ እያቀያየራችሁ አለ። ግን ምንድነው እቺ የሰማያዊ ምልክቷ አሁን ላይ CapCut የሚያስከፍል አድርጎታል። በፊት free ነበር። አሁን አብዛኛው ነገር ክፈሉ ይላችኋል። ስለዚህ መምረጥ ያለባችሁ free የሆነውን part ነው። እንደዚህ ማድረግ የተለያዩ ያሉ እንደዚህ ታረጉታላችሁ ማለት ነው። ከዛ right ትሉታላችሁ። ሌላው እዚህ ጋር እንመጣና effect የሚል አለ። Effect እዚህ ጋር አኒሜሽን አጠገብ ለምሳሌ ይህ እንኳን ብዙም አያስፈልግም፣ ግን ከፈለጋችሁ ላሳያችሁ። የሆነ zoom ማድረግ ስትፈልጉ፣ የሆነ style መጠቀም ስትፈልጉ፣ አብዛኛው እዚህ ጋር free የለም። አብዛኛው ያስከፍላል። CapCut አሁን ላይ ያመጣው ማለት ነው፣ ብዙ ተጠቃሚዎች ስላሉት። Free ግን መርጣችሁ effect ማድረግ ትችላላችሁ ከፈለጋችሁ የሆነ ቪዲዮአችሁ ላይ ማለት ነው። እኔ ግን ብዙ ጊዜ አልጠቀምም effect። ስትጠቀሙ ግን በዚህ መልኩ የተጠቀምኩት effect ነው እንደዚህ ያደረገው። ምን አይነት part ድረስ ነው የሚለው መወሰን አለባችሁ። እኔ ለምሳሌ እዚች ጋር ብቻ ከሆነ እንዲህ እለዋለሁ ማለት ነው፣ ቆርጠዋለሁ እስከዚህ ድረስ እንዲሆንልኝ።
ይሄንን effect ኡን አጠፋለታለሁ። መተው ስትፈልጉ effect ኡን ካልፈለጋችሁት normal ነው የምታረጉት። Okay፣ አሁን ደግሞ ሌላ ማሳያችሁ፣ አሁን effect አሳይቻችኋለሁ እንዴት መጨመር እንዳለባችሁ። ይሄ ደግሞ ለምሳሌ ቆራርጣችሁ ጨርሳችሁ ቪዲዮውን ምናምን ስትጨርሱ እዚህ ጋር አለ እንዳይለይ smooth እንዲሆን እዚህ ጋር ትመጡና change audio የሚለውን ትነኩታላችሁ። ሁሉም ቪዲዮ ላይ ማለት ነው። ማፍጠን ቪዲዮአችሁን የሆነ part ላይ በጣም ፈጣን ወይ ደግሞ ዝግ ያለን ማድረግ ስትፈልጉ እዚህ ጋር ነው የምትመጡት። እንደዚህ ታደርጉታላችሁ። Right ስትሉት ይሰራል ማለት ነው። Sound መጨመር ስትፈልጉ ለምሳሌ ሌላ ድምጽ አሁን የዚህ part ላይ የሆነ sound መጨመር ስፈልግ classical ማለት ነው። እዚህ ጋር የአውዲዮ ምልክት እጫናለሁ። ከዛ sound የሚለውን እጫናለሁ። እዚህ ጋም classical ስትመርጡ ይሄ ሰማያዊ ነገሯ ካለባት free አይደለም። Free የሆነችውን ትፈልጋላችሁ፣ ሰማያዊ ነገር የሌለባትን። ለምሳሌ እኔ save ያደረኩት አለ ከዚህ በፊት free የሆነ፣ ይቺ የመጀመሪያው አሁን free ናት። እሷን መጠቀም እንችላለን። ወይ ደግሞ ከጋላሪ ላይ መጠቀም ከፈለጋችሁ እዚህ ጋር ትመጡና እናንተ ከዚህ በፊት ያላችሁን ቪዲዮ ወይ classical ያወረዳችሁት ካለ ትመጡና እዚህ ጋር አንዱን በቃ just ይሄን እስኪ እናድርገው። ይሄ ሙዚቃ ነው። ሙዚቃውን በጣም መቀነስ አለባችሁ። ከቪዲዮአችሁ በላይ መሆን የለበትም ድምጹ። ልክ እንደዚህ
ቪዲዮ like በማድረግ ጀምሩት።
ሲቀጥል እንደዚህ ሙዚቃ ስትመርጡ ወይም sound ስታስገቡ ቪዲዮአችሁ ላይ copyright YouTube ስለሚጠይቅ የተወሰነ part ነው መሆን ያለበት። Smooth የሆነ ድምጽ ሊኖረው ይገባል፣ ትንሽዬ፣ ከዛ የተወሰነ part፣ ምክንያቱም YouTube copyright ስለሚጠይቅ። So እንደዚህ አድርጌ እኔ cut አድርጌ ይሄንን አስወጣዋለሁ ማለት ነው። በትንሹ ነው የፈለኩት። ሌላ ደግሞ እንደዚሁ ስፈልግ እገባለሁ። አሁንም እናንተ የምትፈልጉትን ከሆነ መጻፍ ትችላላችሁ፣ ይመጣላችኋል። እኔ ግን ያው save ያደረግኩት ስላለ አሁን classical ኦች፣ የውጭ ሙዚቃዎች ምናምን ማለት ነው YouTube ላይ ስላሉ YouTube ያውቃል። ባንዴ ነው copyright የሚሰጣችሁ፣ ያግዳችኋልና እንደዚህ የምትፈልጉት part ላይ ትንሽ እያደረጋችሁ ከዛ cut እያደረጋችሁ መጠቀም ትችላላችሁ። Sound ስናስገባ እንደዚህ ነው። አሁን ማሳያችሁ ደግሞ text ነው። ለምሳሌ ቪዲዮአችሁ ላይ text መጻፍ ስትፈልጉ ትመጣላችሁ። Add text የሚለውን hi ሰላም፣ ዝም ብዬ ለመሞከር ነው። ከዛ እዚህ ጋር style ኦች አሉ፣ ግን እዚህ ጋም ብር የሚጠይቁ አሉ። እነኚህ በቃ ሰማያዊ ያለባቸው ብር ይጠይቃሉ። ይሄ ደግሞ normal ነው፣ አይጠይቅም። Style ኦችን መጠቀም ትችላላችሁ። እዚህ ጋር የተለያዩ ቀለሞች ምናምን effect ም አለ የ text ማለት ነው። እንደዚህ ማድረግ ትችላላችሁ። Free የሆኑትን ብቻ እየመረጣችሁ okay። ስለዚህ ይሄ free ነው አደረግኩት እኔ። እዚች ጋር የት ድረስ ነው የሚለውን ታውና ሰላም። ከዛ እዚህ ጋር ደግሞ ሌላ መጨመር አለባችሁ። እንዲንቀሳቀስ text ኡ በራሱ ማድረግም ይቻላል በአኒሜሽን መልኩ ማለት ነው። ግን ምን አለ እዛ ጋር ብር ይጠይቃል ብዙ ጊዜ፣ ግን ይቻላል። Okay፣ sticker መጠቀም ስትፈልጉ ደግሞ እዚህ ጋር ትገቡና ለምሳሌ subscribe አድርጉ ሊሆን ይችላል። እንደዚህ ይሄ ጋር የሆነ ምልክት ማሳየት ስትፈልጉ እንደዚህ like አድርጉ እንደዚህ ማለት ነው። እዚህ ጋርም free የሆኑት የተወሰኑ ማድረግ ትችላላችሁ። የት ድረስ ነው ማረገው የሚለውን እኔ አሁን አበዛሁ መሰለኝ። ደልታታለችን እነኝህን ብቻ ሹፍ እነኝህን ብቻ የት ድረስ ነው የማደርገው የሚለው እናንተ ናችሁ የምትወስኑለት። እንደዚህ ማድረግ አለባችሁ sticker ስትጠቀሙ የት ድረስ ነው የሚሆነው የሚለውም ማለት ነው። Okay፣ ሌላ ደግሞ አንድ YouTuber የሚያስፈልገው ይሄ ነው በቃ ሌላ ምንም። YouTube በጣም ቀላል ነው። ጀምሩ ጀምሩ። የሚከብዳችሁን ነገር ደግሞ እኔ አስረዳችኋለሁ የማውቀውን። እኔም እንደናንተው ጀማሪ ነኝ። Okay፣ background ነው እዚህ ጋር። እኔ ግን ብዙ ጊዜ background አልጠቀምም። Just አሪፍ ቦታ ላይ ሆናችሁ ተቀረጹ። በቃ background አያስፈልግም ብዬ ነው የማስበው። Okay፣ cutting አይተናል። እንዴት sound ሙዚቃ መጨመር እንዳለብን classical አይተናል።
አኒሜሽን እንዴት መጠቀም እንዳለብን አይተናል። Effect እንዴት መጠቀም እንዳለብን አይተናል። Text እንዴት add ማድረግ እንዳለብን አይተናል። So አሁን ለምሳሌ መጨረሻ ላይ ያለውን ቪዲዮ ደግሞ የሆነ የተወሰነ ቆርጣችሁ ከፊት ማድረግ ስትፈልጉ፣ ለምሳሌ መጨረሻ ላይ ሄድና እኔ የመጨረሻውን part ይሄንን ወደ ፊት ማምጣት ብፈልግ ምንድን ነው የማደርገው? Cut አደርገዋለሁ። ከዛ የፈለግኳትን part ለምሳሌ አሪፍ አሪፍ ነገሮችን ከፊት የ15 ሰከንድ ማድረግ ስትፈልጉ ልክ እዚህ part ላይ እኔ የምወዳት ነገር ካለች እሄድና አሁንም cut አደርጋለሁ። ከዛ እንደዚህ ጫንለዋለሁ ቪዲዮም ማለት ነው። እዛ መጀመሪያ ላይ አመጣዋለሁ። ይኸው መጀመሪያ ላይ ይሆናል ማለት ነው። የምትፈልጉትን part ቆራርጣችሁ ከፊት የምታመጡት እንደዛ ነው።
እኛ ራሳችንን ዛሬ ላለን ማንነት፣ ዛሬ ላለን ህይወት፣ ዛሬ ላለን
ይኸው መጀመሪያ ላይ ያደረኩት። So እንዴት ነው የምንፈልገውን ቪዲዮ መጀመሪያ ላይ የምናመጣው የሚለውንም አሳይቻችኋለሁ። ከዛ ስንጨርስ እንሰማዋለን። የተሳሳትንበት part እንዳይኖር በደንብ እንሰማዋለን። አሪፍ ከሆነልን በኋላ upload ማድረግ ነው። እንዳልኳችሁ ድምጹን ማስተካከል አለባችሁ። እስከ መጨረሻው መሆኑን እርግጠኛ ሁኑ። አሁን ቀንሼው ነው፣ 1000 መሆኑን እርግጠኛ ሁኑ፣ በደንብ እንዲሰማ። ሌላው እዚህ ጋር ይሄንን cut cut የተደረገበት ቦታ ላይ እየሄዳችሁ ይህችን right right በሏት። የሆነ ቪዲዮአችሁ ሲገባ ቁርጥ ቁርጥ እንዳይል smooth ሆኖ እንዲታይ ለሰዎች ማለት ነው። እሺ፣ እንደዚህ እያደረጋችሁ አስተካክሉት። አሪፍ ነገር ብዬ የማስበው ለቪዲዮ እይታም ለማግኘት thumbnail ነው። አሪፍ thumbnail ስሩ። Thumbnail እንዴት እንደምንሰራ ደግሞ አሳያችኋለሁ። ይሄ ጨርስ ብዬ ነው። አቋርጣችሁት ከወጣችሁ ይቆማል ብዙ ጊዜ፣ ለምን እንደሆነ አላውቅም፣ ግን እኔ አቋርጬ ልወጣ ስለማልፈልገው። Okay፣ ከዚህ እንወጣና Canva ላይ እንሄዳለን። Canva application ከ App Store ላይ፣ ከ Play Store ላይ አውርዱ። ከዛ በኢሜይላችሁ ክፈቱት። So እዚህ ጋር እኔ እስካሁን ካሁን በፊት የሰራሁበት አለ። እንሂድና social media የሚል ስንጫን ልክ እንደዚህ ያመጣልና የ YouTube thumbnail ኦች የተለያየ አማራጮች አሉ እዚህ ጋር ማለት ነው። እናንተ የምትፈልጉትን thumbnail መምረጥ ነው። ከዛ በኋላ banner YouTube ኣችሁ ላይ ከታች የሚቀመጥ ምናምን። So እኔ የምፈልገው እስኪ እና ደግሞ thumbnail ስትሰሩ መረሳት የሌለበት እንደውም አስታወስኩት፣ ተቃራኒ የሆኑ ቀለም ተጠቀሙ። እኔ ብዙ ጊዜ የምጠቀመው አሁን ጥቁርና ቀይ ነጭ ነው። ተቃራኒ ናቸው። የሆነ ቧ ይላል እንትናችሁ ላይ ማለት ነው፣ ይነበባል። ሰዎች አንበውት ስለሆነ የሚገቡት። So እንደዛ አይነት thumbnail ብትመርጡ በጣም አሪፍ ነው። እዚህ ጋር አሁን ይሄ thumbnail ብር ይጠይቃል፣ አይሰራላችሁም። ይሄ thumbnail ራሱ ብር ይጠይቃል። እኛ የምንፈልገው free የሆነ ነው። So እንገባለን። እስኪ ይሄን እንምረጠው። ይሄን እንመርጠውና thumbnail ስንሰራ ምንድን ነው የምናደርገው? ወደ ፎቶ ቤት ይወስደኛል ነው፣ መስተካከል አለበት። Background ኡ፣ ይሄ background ኡ እናንተ እንደምትፈልጉት አይነት መምረጥ ትችላላችሁ። By the way እኔ ጥቁር ነው ብዙ ጊዜ የምወደው። እንደዚህ ማድረግ ትችላላችሁ። ግን ያው አሁን በዛው በነበረበት ላሳያችሁ፣ ወይ ደግሞ በቀይ ማድረግም ትችላላችሁ። የተለያየ አማራጮች እንደዚህ እየገባችሁ እናንተ በምትፈልጉት አማራጭ ማድረግ ትችላላችሁ። የሆነ ሲታይ የሚስብ አይነት ቀለም ቢሆን ጥሩ ነው። Okay፣ እዚህ ጋር አሁን እነሱ የጻፉት በእንግሊዘኛ ነው አይደለ? በቃ እዚህ ጋር ትመጡና በአማርኛ መጻፍ ነው። በጣም ቀላል thumbnail አሰራር፣ ከቪዲዮአችሁ ጋር የሚሄድ thumbnail። እዚህ ጋር የምትፈልጉትን መጻፍ በአማርኛም ሆነ በእንግሊዘኛ። ዝም ብዬ ለአሁን ልጻፍ። እዚህ ጋር በነጭ ጽፈናል አይደል? ይሄንን ደግሞ በጥቁር ልክ እነሱ እንደጻፉት የእነሱን እናጠፋና እኛ እንደዚህ እንጽፋለን ማለት ነው። ምንድን ነው የነካሁት? ሀይሚ ነኝ። ዝም ብዬ ለእናንተ ለማሳየት ያክል ነው። እዚች ጋር ጎላ ማድረግ ስትፈልጉ ደግሞ እንደዚች ባጭሩ thumbnail ስትሰሩ ሁሌም ቢሆን በጣም አሳጥሯት። በቃ በጣም የሆነ በጣም ብዙ አትጻፉ። ሰው ትዕግስት የለውም። እንዲነበብ አድርጉ። ጭምልቅልቅ አታደርጉት። Okay፣ እንደዚህ የሆነ እኔ ለምሳሌ እንደ በግ አትኑሩ የሚል thumbnail ሰርቻለሁ ከዚህ በፊት። በጣም አሪፍ ነው። ሰው thumbnail ኡን አይቶ ነው ቪዲዮ ላይ የገባው። ስለዚህ የሆነ emotion የሚፈጥር thumbnail፣ ሰዎች አይተውት click ሊያደርጉት የሚችል thumbnail ስሩ። እኔ አሁን የማሳያችሁ አሰራሩ ነው እንጂ ያዘጋጀሁት ቪዲዮ ስለሌለ ምንም አይነት thumbnail እየሰራው አይደለም። ግን እንዴት እንደምትሰሩት ነው የማሳያችሁ። So ከዛ እዚህ ጋር ያለውን ማጥፋት እንችላለን ወይ ደግሞ የእኛን ቻናል ማድረግ እንችላለን። Subscribe አድርጉ የሚል ነው፣ normal ነው። አሁን ትልቁ ነገር እዚህ ጋር ነው ፎቶ። ይሄንን ፎቶውን ጫን ብላችሁ ታጠፉታላችሁ። ከዛ ጋላሪ ላይ ትገባላችሁ። እዚህ ጋር የራሳችሁን ፎቶ ለማድረግ ማለት ነው። So እኔ ለምሳሌ የራሴን ይሄን ላድርገው። እንደዚህ እናስተካክላታለን ፎቶአችንን። More የሚመረጠው ይሄ የእናንተን ባክግራውንድ ሪሙቭ ብታረጉት ይመረጣል። CapCut ላይ ነው እሱ የሚደረገው። Background ኡ ይሄ የተነሳውበት ግድግዳውን ሪሙቭ ባረገው በጣም ይመረጣል። እነሱ እንዳደረጉት እንደዚህ በትንሿ ማድረግ እንችላለን፣ በትልቁ normal ነው ማድረግ እንችላለን። እንደዚህ እናደርጋለን ማለት ነው። ከዛ screenshot ማድረግ እንችላለን ወይ ደግሞ download የሚል እዚህ ካለ እንደዛ ማድረግ እንችላለን፣ ወይ ደግሞ screenshot። Thumbnail ላይ ፎቶ ስታረጉ በቃ ፊታችሁ ብቻ ነው መታየት ያለበት። ደግሞ ፎቶ ስትነሱ emotion የሚሰጥ፣ የሚያናድድ ቪዲዮ ከሆነ ተናዳችሁ፣ የሚያስቅ ከሆነ ስቃችሁ፣ የሆነ ሰው አይቶት click የሚያደርገው። ከብዙ ሰው thumbnail አሰራር መማር ትችላላችሁ። ከኮሜዲያን እሸቱ፣ ከዮናስ፣ ሌላ ደግሞ አሃዱ ፖድካስት፣ እሱ ላይ ራሱ በጣም አሪፍ thumbnail ይሰራል። ስለዚህ እንደዚህ እያደረጋችሁ thumbnail መስራት ትችላላችሁ። በጣም አቅሎታል አሁን Canva ማለት ነው። Thumbnail ሌላ አማራጭ ራሱ ብንፈልግ አለ። የምትፈልጉትን እዚህ ጋር social media የሚለውን መርጣችሁ እናንተ የምትፈልጉትን አይነት thumbnail መምረጥ ነው። እዚህ ጋር ራሱ አለ። አሁን ቀሏል። ይሄን ራሱ የ YouTube banner ለምሳሌ ከታች ከቻናላችሁ በታች የሚቀመጥ profile ማለት ነው። ከታች የምታረጉት ይሄ ራሱ እዚህ ጋር ትመጡና እናንተ የምትፈልጉትን የራሳችሁን ስም ታስገባላችሁ። እዚህ ጋር የራሳችሁን ፎቶ ታረጋላችሁ። በቃ ከዛ ቅድም እንዳሳየኋችሁ አድርጋችሁ download አድርጋችሁ ወስዳችሁ YouTube ላይ profile ማድረግ ነው። እዚህ ጋር የኔን ፎቶ እንዴት አስገባለሁ? የእነሱን ፎቶ delete ማድረግ ነው። አይ ከዛ የኔን ፎቶ አረግበታለሁ ማለት ነው። ትገቡና እዚህ ጋር መቀየር ነው በጥቁር ወይ ደግሞ በቀይ ወይ ደግሞ pink፣ ብቻ እናንተ የፈለጋችሁት። እኔ ግን ምንጊዜም ቢሆን ምርጫዬ ወይ ጥቁር ነው ወይ ቀይ ነው። ይሄ መሀል ላይ ያለውን ራሱ መቀየር ትችላላችሁ። እንደዚህ ሲሆን አሁን more ስሜት ይሰጣል። አሪፍ ነው። እንደውም ወደድኩት። እኔ ራሴ ቻናል ላይ profile አደርገዋለሁ። እዚህ ጋር ነው። እስኪ ዝም ብዬ Miss ሀይሚ ልበለው። ያችሁ እያሳየኋችሁ ሰራሁት። So thumbnail አሰራር እና video editing ይህን ይመስላል። ሌላ ስለ YouTube ማወቅ የምትፈልጉት ነገር ካለ ጠይቁኝ፣ እሰራላችኋለሁ። ይህንን ቪዲዮ ይጠቅማል ብላችሁ ለምታስቡት ሰው share አድርጉ። አመሰግናለሁ። Bye bye።